እንዴት ዋልሽ?
አንተ ደግሞ እዚህ ምን ትሰራለህ?
እንዴት ነሽ?
እዚህ ደግሞ ምን ትሰራለህ እያልኩ ነው።
ታውቂኛለሽ?
እንዴ እኔ ታውቃለሁ።
እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ የምትይኝ?
እኔ ምን አውቅልሃለሁ? ቆይ ምን ፈልገህ መጣ?
ሴትዮ ምን ሆነሻል?
ምን ሆንኩኝ?
በጥያቄ አጣደፍሽኝ እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞረት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልል እያልኩኝ ለቻናል ታዲያ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቻናሌን ተቀላቀሉ። እንዲሁም ሀሳብ አስተያየት ካላችሁም በ comment መስጫ አሳውቁኝ። ዛሬ እንግዲህ ይዘንላችሁ የመጣነን ተወዳጅ
ክፍል 87ን ይዘንላችሁ መጥተናል።
ማለት ነው። በዚህ ላይ እንግዲህ ወይዘሮ ሚላት እጅጉን በጣም እየተጸጸተች ባለችበት ሰዓት ላይ እንግዲህ ከፍተኛ የሆነ አደጋ ገጥሟታል ማለት ነው። አቶ ኖላዊም እንግዲህ የድሮ የሀናን ፎቶ አምጥቶ ለወይዘሮ ሚላት ሰጧታል ማለት ነው። ወይዘሮ ሚላትም ካልጋ ላይ እንግዲህ ተቀምጣ እየተከዘች ባለችበት ሰዓት ላይ ነበረ እንግዲህ ምናቴ መጦ መሆነሽ ነው እማ እንደዚህ ሆነሽ ተቀምጠሻለ እያላት ነበረ። እንግዲህ አብሯት ተቀምጦ ሲያያት የሀናን ፎቶ ይዛ ነበር እንግዲህ ያገኛት ማለት ነው። እስኪ ልጄ ይህንንና ይህንን ፎቶ አስተያይልኝ፣ አንድ ናቸው ወይንስ የተለያዩ ናቸው ብላ ስትጠይቀው እማ አንድ እኮ ናቸው፣ ይመሳሰላሉ፣ አታያቸውም እንዴ እያለ ነበረ ሲላት የነበረ ማለት ነው። እናም እንግዲህ በዚህ ላይ እንዲህ እንዳለ ወይዘሮ ሚላትም ትካዜ ውስጥ ገብታ እያለ ነበረ። እማ ዛሬም ሆነ ነገ እኔ የማምንበትን ነው የምነግርሽ። ሀና ማለት የኔ እህቴ ናት፣ ያንቺም ቢሆን ደግሞ ልጅሽ ናት። ስለዚህ ልታምኒ ይገባን እያለ ነበረ ሲላት የነበረ ማለት ነው። ከዛም በኋላ እስቲ ያንቺንንና የሀናን ፎቶ እስኪ አስተያይ፣ ቆይም መስታወት ላምጣልሽ ብሎ ነበረ። ሄዶ እንግዲህ መስታወት አምጥቶ የሀናን ፎቶና እሷነን ራሽን አመሳሲ አንድ እኮ ናችሁ እስቲ እያለ ነበር ሲላት የነበረና አዎ ልጄ የምንመሳሰልበት ነገር አለን እያለች ነበረ ስትለው የነበረ ማለት ነው። በዚህ እንዳለ እንግዲህ ያንን ፎቶ ይዛ እየተከዘች ባለችበት ሰዓት ላይ ነበር እንግዲህ አቶ ኖላዊ ቤቱን ከፍቶ ወደ ወይዘሮ ሚላት ቤት ገብቶ የነበር ማለት ነው። ነገር ግን አብሮ አደጓ ወይም ደግሞ ጓደኛዋ የልቤ ብላ የምትላት የወይዘሮ ሚላት ጓደኛ ምን ልታደርግ ነው የመጣህ አንተ ተንከሴስ እያለች ነበር እንግዲህ እሱንን እያገላመጠችው ስትለው የነበረ ማለት ነው። እሱም እንግዲህ ያቃታንና ምንድን ፈልገሽ ነው? እኔ እኮ ሴትየዋን ፈልጌ ነው የመጣሁኝ፣ አንቺ ምን ቤት ነሽ ደግሞ ከዚህ እያለ ነበረ ሲላት የነበረ ማለት ነው። እና ህዳም እንግዲህ የሀና አባት ይጠራሻን በማለት ነበር እንግዲህ ተማደ ቤት አስወጥታ ወይዘሮ ሚላትም ተነስታ የሄደችው ማለት ነው። ተነስታ ስትሄድና ታዲያ ስታገኘው እንግዲህ የሆነ ያልሆነውን ወሬ ነበር እንግዲህ ታውቃታለህ ወይ አላውቃትም፣ በዚህ ነበር እንግዲህ እንደዛ ሲባባሉ የነበር ማለት ነው። በዚህም እንዳለ እንግዲህ እርግብም የወይዘሮ ሚላትን ወርቆችና ብሮችን ሰብስባ በሻንጣ ይዛ ልሰርቅ ብላ ሳለ ነበር እንግዲህ ወይዘሮ ሚላት ደርሳ ጉሩምባዋን አንቃ አንቺ ለምንድን ነው ወይ እስከ ዛሬ ያጭበረበርሽኝ አንሶ ደግሞ አሁን ደግሞ ለምንድን ነው እንደዚህ ያለ እዳና በደል የምታደርሽብኝ? ምን ባደርግሽ ነው? ምንስ ተልኳለሽ ከዚህ ቤት እያለቻት ነበር። እንግዲህ ጉሮሮዋን አንቃ እንግዲህ ተወይዘሮ ሚላት ጋራ ምን እንደሆነ ፍክክር ላሳይሽ ነው እያለች እንግዲህ እርግብን አንቃ ልቀቂኝ ልቀቂ በምትልበት ሰዓት ላይ ነበር እንግዲህ የወይዘሮ ሚላት ጓደኛም እንግዲህ በጠርሙስ አናቷን ብላ እንግዲህ ጥላታለች ማለት ነው። እንግዲህ ደም በደም ሆና ነው የወደቀች። እንግዲህ ወይዘሮ ሚላት ከፍተኛ የሆነ አደጋ ደርሶባት እሷም ወደ ሆስፒታል ይዘዋት ሂደዋል ማለት ነው። ወደ ቤተሰቦቻችን እጅግ በጣም በሚያስገርም ሁኔታ እንግዲህ በገዛ ጓደኛው ሰው መከዳት ልብ በጣም ይሰብራል ማለት ነው። ምክንያቱም አብሮ አደጌ ናት እያለች ነበር ለአቶ ኖላዊ፣ አብሮ አደጌ ናት ተዋወቃት እያለች ነበረ ስትለው የነበርና አቶ ኖላዊም ዛሬ ቀደም ሲያውቃት ስለነበረ እንግዲህ እንደዛ ብለው ከሄድሽ በኋላ ነው ቁርስ የሚበላ ነገር ላምጣልህ ብለው ከሄድሽ በኋላ ነው በኋላ ሆናሽ እንደምትወጋሽ ብታውቂ ኖሮ ምን ትይ ነበረ እያለ እንግዲህ ሲፈክርባት የነበር ማለት ነው። በዚህም እንዳለ እንግዲህ ሀና ቤተሰቦቿን አግኝታለች ማለት ነው። መስፍንም አባቷ እንደሆነ እንግዲህ ወይዘሮ ሚላትም እናቷ እንደሆነች፣ ሰላምም ደግሞ እህቷ እንደሆነች፣ እንደገናም ደግሞ ምናሴ ወንድሟ እንደሆነ ስታቅ ቆንጆ የሆነ ልብሷን ለብሳ እስከ ዛሬ ድረስ ቡትቶ ነው እንግዲህ ስትለብስ የነበርና ያንን ሁሉ ጣል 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 አድርጋ ዛሬ እንግዲህ በጣም አምሮባት ቆንጆ ቀሽጥ ሆና ነበር እንግዲህ እናትና ቤተሰቦቿን ለመገናኘት የሄደችው ማለት ነው። በዚህም እንግዲህ ሰላም እስከ ዛሬ ድረስ ለካ አንገትሽን ደፍተሽ ተቦሳአለሽ የነበረው እህቴ እንደዚህ ያለሽ ሆነ እያለች ነበር ስትላት የነበርና አማረቤ ወይ ኧረ በእናታችሁ አታሳፍሩ እያለች ነበረ ስትል የነበረ ሀነችው ማለት ነው። እና በጣም ቆንጆ ሆና እንግዲህ አባቷ አቶ ኖላዊንም እንግዲህ ለካ ልጄን የኔ እንደዚህ ሳደርግሽ ኑሬ ያለ አቦሳቅየሽ እስኪ ከሰው ዓይን ያውጣሽ እያለ ነበር እንግዲህ ትፍትፍትፍ ብሎ የሰደዳት ማለት ነው። እንግዲህ አቶ መስፍንም እንግዲህ ቤተሰቦቹን ሰብስቦ surprise፣ እርግብ ሳትሆን እህታችሁ ሀና ናት እህታችሁና ተገንታለች፣ ደስ ይበላችሁ እያሉ ነበር እንግዲህ እልልታቸውን ሲያቀልጡት የነበረ ማለት ነው። እንግዲህ በመጨረሻ እንግዲህ ሀና በውጣ ውረድ እንግዲህ እናትና አባቷን በማግኘቷ እጅግ በጣም ደስ ብሎናል ማለት ነው። ምክንያቱም የሕክምና ተዛሬ ቀደም ሕክምና አድርገው የሕክምና ውጤቱ እንግዲህ እናትና ልጅ አለመሆናቸውን ነበር እንግዲህ የሚያሳይ የነበረ ተቀይሮ ማለት ነው። እንግዲህ ገንዘብ የማይቀይረው ነገር የለም ውድ ተመልካቾቻችን። እና እንግዲህ ወይዘሮ ሚላትም እርግብን ልጄ ናት ብላ ነበር እንግዲህ አምና ተቀብላ የነበረ፣ ግን እህትና ወንድሞቿ የሀና እህትና ወንድሞቿ ሰላምና ምናሴ ግን አላመኑበትም የነበረ ማለት ነው። በፍጹም እርግብ እህታችን ልትሆን አትችልም፣ ልትሆንም ደግሞ አትችልም እያሉ ነበረ ሲሉ የነበረ። እንዲሁም ደግሞ የወይዘሮ ሚላት እናትም ነግራት ነበረ፣ ልጄ ተይ እርግብ ሳትሆን ልጅሽ ሀና ናት ተቀበይ ሀናን እያለቻት ነው ስትላት የነበርና ወይዘሮ ሚላት ግን በፍጹም እሷን ወይዘሮ ሚላት ሀናን ልትቀበላት አልቻለችም የነበረ። እሷም እንግዲህ ከብዙ ውጣና ውረድ በኋላ እንግዲህ እውነት ትመነምናለች እንጂ አትበጠስም እንደሚባለው ዛሬ ላይ እውነቱ ወጦላት እናትና አባቶቿን ለማግኘት በቅታለች ማለት ነው። ወደ ቤተሰቦቻችን ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች፣ ለዚህ ቻናል ታዲያ አዲስ ከሆናችሁ subscribe እያደረጋችሁ ቻናልን ተቀላቀሉ። እንግዲህ በቀጣይ ክፍል ይዘንላችሁ እስከምንመጣ ድረስ በዚሁ እንሰናበታለን። መልካም ቆይታ።